ሰላምና ጤና በያላችሁበት የምድር ጥግ ሁሉ ይድረሳችሁ። ክቡራን ተመልካቾችም የሰዓቱን አጫጭር ሰበር መረጃዎች የምታደምጡበትን አህዱ ብለን ጀምረናል። ክቡራን ተመልካቾች፣ አሁን ከምታደምጧቸው በርከት ያሉ ሰበር ሀገራዊ መረጃዎች መካከል በሆሮ ጉዱሩ ዞን ከስብሰባ ሲመለሱ የነበሩ 8 ሚሊሻዎች መገደላቸው ተሰምቷል። ከጉዳዩ ጋር በተገናኘም የምትሰሙት መረጃ ይኖራል። በሌላ በኩል ደግሞ ከወቅታዊ ሀገራችን ጉዳይ ጋር በተመለከተ በሺዎች የሚቆጠሩ የአማራ ክልል የቀድሞ ሰራዊት አባላት ወደ ባህር ዳር እየጎረፉ መሆናቸው ታውቋል። አዲስ አበባን ጨምሮ ከበርካታ የኢትዮጵያ ክፍሎችም ወደ አማራ ክልል እየጎረፉ የሚገኙት የኢትዮጵያ የቀድሞ መከላከያ ሰራዊት አባላት እንዲሁም ከፍተኛ ሻለቆችና ጀነራሎች እየተመሙ ነው። ወደ ባህር ዳርም እየመጡ ነው። አንዳንዶችንም አናግረናል። ምን አሉ የሚለውን ባጭሩ አስደምጣችኋለሁ። በሌላ በኩል ደግሞ ከነዚህ በተጨማሪም ከፍተኛ ጀነራሎችም እየተመዘገቡ መሆኑ ታውቋል። እንዲሁም ደግሞ ከወደ ራያም የድል ዜና ተሰምቷል። በትናንትናው ዕለት ከሰዓት በኋላ አላማጣ ከተማን የተቆጣጠረው የአማራ ልዩ ኃይል በመግስግስ ኮረምንም መቆጣጠሩ ተሰምቷል። እንዲሁም ደግሞ እጅግ በጣም አስገራሚ የጀግንነት ተግባርም ተፈጽሟል። ምን ፈጸመ የሚለውን የአማራ ልዩ ኃይልን ጀግንነት በዝርዝር አስቃኛችኋለሁ። በሌላ በኩል ደግሞ ወንድም የአማራ ሕዝብ ያቀረበውን ጥሪ እንቀበላለን በማለት ከሲዳማ፣ ከሶማሌ ክልል እንዲሁም ከሌሎችም በርካታ ክልሎችም የልዩ ኃይል አባላት ወደ ሰሜኑ የሀገራችን ክፍል እየተንቀሳቀሱ ይገኛሉ። የኦሮሚያ ልዩ ኃይል ትናንትና ከሰዓት በኋላ መንቀሳቀሱን ዘግቤላችሁ ነበር። አሁን ደግሞ የሲዳማ፣ የደቡብና የሶማሌ ክልል ልዩ ኃይሎችን መንቀሳቀሳቸው ተሰምቷል። ከጉዳዩ ጋር በተገናኘም አጭር መረጃ ታደምጣላችሁ። በሌላ በኩል የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ጥብቅ መልእክት አስተላልፈዋል። የምትሰሙት ጉዳይ ይሆናል። ክቡራን ተመልካቾቼ፣ ይህ በእንዲህ እንዳለ በርካቶች የምትወዱትና የምታከብሩት በአማራ ሕዝብ ዘንድ እንደ ትልቅ ጀግና የሚቆጠረው የህወሓትን ስርዓት ታግሎ ካንኮታኮቱት ውስጥ አንዱ የሆነው መቶ አለቃ ካፒቴን ማስረሻ ሰጤም ክላሹን አንግቦም ወደ ውጊያ ማቅናቱ ተሰምቷል። ከጉዳዩ ጋር በተገናኘም የምትሰሙት ጉዳይ ይኖረኛል። በመጨረሻም ደግሞ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ወደ አማራ ህዝብም ልመና መግባቱ ተሰምቷል። የአማራን ህዝብም ወንድም ህዝብ ሲል ነው የተደመጠው። ለመሆኑ ዶክተር ደብረጽዮን ገብረ ሚካኤል ሌሊት ላይ የሰጠውን መግለጫ ምን አለ የሚለውን በዝርዝር አስቃኛችኋለሁ። ለአማራ ህዝብ ልመና አዘል መልእክትን ያስተላለፈው። እንግዲህ ክቡራን ተመልካቾች፣ እስከ ፍጻሜው ድረስ አብራችሁ ከቆያችሁ እነዚህና በርካታ ሀገራዊና ዓለም አቀፋዊ መረጃዎችን ታደምጣላችሁ። የዩቲዩብ ቻናሌን subscribe እያደረጋችሁ የደወል ምልክቷን ብትጫኑ ደግሞ ከዚህ በኋላ የምለቃቸውን በርከት ያሉ ሰበር ሀገራዊ መረጃዎችን በፍጥነት ማግኘት ትችላላችሁ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። በቅድሚያም በሆሮ ጉዱሩ ዞን ከስብሰባ ሲመለሱ የነበሩ 8 የሚሊሻ ታጣቂዎች በአማጽያን መገደላቸው ተሰማ። በኦሮሚያ ክልል ሆሮ ጉዱሩ ዞን ጃርደጌ ጃርቴ ወረዳ ታጣቂዎቹ በትናንትናው ዕለት በሰነዘሩት ጥቃት 8 ሚሊሻዎችና አንዱ አርሶ አደር መገደላቸውን የአካባቢው ነዋሪዎችና ከጥቃቱ የተረፉ ሚሊሻዎች ለኢትዮጵያ ኢንሳይደር መናገራቸውን ኢትዮጵያ ኢንሳይደር ዘግቧል። ሁለት ሚሊሻዎች በተጨማሪነት ለቆሰሉበት ለዚህ ጥቃትም የአካባቢዎቹ ነዋሪዎች ኦነግ ሸኔን ተጠያቂ አድርገዋል። የትናንቱ ጥቃት የተፈጸመው የጃርደጌ ጃርቴ ወረዳ አስተዳደር በጠራው ስብሰባ ላይ ተሳትፈው እየተመለሱ ባሉ ሚሊሻዎች ላይ መሆኑን ነዋሪዎች የገለጹ ሲሆን በስብሰባው ላይ ከአጋምሳና ሰንቦ ጨፌ እየሄዱ 17 ሚሊሻዎች መገኘታቸውን በቦታው የነበሩ አንድ ሚሊሻ ለኢትዮጵያ ኢንሳይደር አረጋግጠዋል። ተሰብሳቢዎቹ ተኩስ የተከፈተባቸው አመሻሽ 12 ሰዓት ገደማ ከወረዳው መሰብሰቢያ አዳራሽ ወጥተው በእግራቸው ወደ መንደራቸው እየተመለሱ በነበረበት ወቅት መሆኑንም ሚሊሻው ማብራራቱን ነው ኢትዮጵያ ኢንሳይደር የዘገበው። ስሙ እንዳይጠቀስ የጠየቀ በንግድ ስራ የሚተዳደር የወረዳው ነዋሪም ስብሰባው በዋናነት ለሚሊሻዎቹ የደንብ ልብስና ጥይት ለመስጠት ነበር፣ በዚያውም ትርኢት አሳይተዋል ሲል የስብሰባውን ዋና ዓላማ ለኢትዮጵያ ኢንሳይደር መናገሩን ኢትዮጵያ ኢንሳይደር ባወጣው ዘገባ አስታውቋል። ወደ ወቅታዊ ጉዳዮች ስናቀና ደግሞ ለአማራ የህልውና ትግል ግንባሬን እሰጣለሁ፣ የአማራ ህዝብ የህልውና ጥያቄ የሚፈታው የአማራ ህዝብ ንቁ ተሳትፎ ሲያደርግ ነው ሲል ከዚህ ቀደም የመከላከያ ሰራዊት አባል የነበረ አሁን ደግሞ የአማራ መንግስት ያቀረበውን ጥሪ ተቀብሎ ትግሉን የተቀላቀሉት ኮሎኔል ደሴ ሞላ አስታወቁ። ኮሎኔል ደሴ ሞላ በሀገር መከላከያ ሰራዊትም ለ30 ዓመታት ሀገራቸውን አገልግለዋል። ኢትዮጵያ በሰጠቻቸው ተልዕኮ ውስጥ በመሳተፍ የተሰጣቸውን ኃላፊነትም በሚገባም ፈጽመዋል። የእናት ሀገር ፍቅር፣ የወገን ክብር ምን እንደሆነ በሚገባ ያውቃሉ። ለፍቅርና ለክብር ሲሉ የእድሜያቸው ብዙውን ለሀገራቸውና ለህዝባቸው ሰውተዋል። አሁን ደግሞ በጡረታ ከሀገር መከላከያ ሰራዊት ወጥተው በሌላ የስራ መስክ ተሰማርተው ነው የሚኖሩት።
ኮሎኔል ደሴ ሞላ። ትህነግ ወያኔ እንኳን ለአማራ ህዝብ ለትግራይ ህዝብም አይበጅም ያሉት ኮሎኔሉ ክፍተት ካገኘ ህዝብን ሊያሳዝን የሚችል እንደማይካድራም የመጨፍጨፍ ተግባር እንደሚፈጽምም አረጋግጠዋል። የአማራ ህዝብ ትልቅ የህልውና ጥያቄ ውስጥ መግባቱንም ገልጸዋል። የወጣቶች የሚሊሻና የሌሎች አደረጃጀቶችን መፍጠር እንደሚገባም ባስተላለፉት መልእክት ላይ ገልጸዋል። ወጣቱም የችግሩን አሳሳቢነት ተረድቶ በሚጠበቅበት ሁሉም ለህልውና እንዲሰለፍ ማድረግ ይገባልም ሲሉ ተናግረዋል። የአማራ ህዝብ የህልውና ጥያቄ የሚፈታው የአማራ ህዝብ ንቁ ተሳትፎ ሲያደርግ ብቻ ነው ብለዋል ኮሎኔሉም። ኮሎኔል ደሴ በአማራ የህልውና ትግል ግንባሬን እሰጣለሁ ያሉ ሲሆን ሌሎችም ጥሪ የተደረገላቸው የጦር መኮንኖችም ጥሪውን በመቀበል በፍጥነት እንዲገቡና ራሳቸውን በማደራጀትም አደረጃጀቶችን መምራት እንደሚገባቸው በዚሁ አጋጣሚ መልእክት አስተላልፈዋል። በቀረበው ጥሪ መሰረትም እጅግ በርካታ ቁጥር ያላቸው መስመራዊ መኮንኖችና ባለከፍተኛ ማዕረግ መሐንዲሶችም እንዲሁም ደግሞ የወታደር ጀነራሎችም ወደ ባህር ዳር ከተማ እየተመሙ ይገኛሉ። ባህር ዳር ከገቡት መካከልም ለጊዜው ስማቸው እንዳይጠቀስ የፈለጉም በርካታ ጀነራሎችም ይገኙበታል ተብሏል። ክቡራን ተመልካቾች፣ ይህ በእንዲህ እንዳለ ብዙዎቻችን የምናውቀውና የምንወደው መቶ አለቃ ማስረሻ ሰጤም መልእክት አስተላልፏል። መቶ አለቃ ማስረሻ ሰጤ እኔ ፓይለት ነኝ፣ ተዋጊ ሄሊኮፕተር ስኳድሮን ባሊዝ እንኳን ክላሽ ይዤ እዘምታለሁ ሲል ውጊያውን ሙሉ ለሙሉ መቀላቀሉን የተሰማው ለሌሎችም ጥሪ አስተላልፏል። ይህ በእንዲህ እንዳለ በትናንትናው ዕለት የድል ዜና ተሰምቷል። በትናንትናው ዕለት ከሰዓት በኋላ አላማጣን ጨምሮ እንዲሁም ደግሞ ዋጃንና በርካታ የራያ ቦታዎችን የአማራ ልዩ ኃይል ነጻ ማውጣቱን ዘግቤላችሁ ነበር። ትናንት አመሻሽ ላይ ደግሞ የግራ ካሶን ተራራ ጨምሮ ኮረምን በአጭር ሰዓታት ውስጥ መቆጣጠር ችሏል የአማራ ልዩ ኃይል። እንደምታስታውሱት ከ8 ወር በፊትም ጥቅምት 24 ላይ ህወሓት በከፈተው ጦርነት ግራ ካሶ ላይ ለ7 ቀን ያህል ውጊያ ተደርጎ ነበር። የአማራ ልዩ ኃይል ግራ ካሶ ለመቆጣጠር ከ7 ቀን በላይ ወስዶበት ነበር። በትናንትናው ዕለት ግን በ2 ሰዓታት ውስጥ ብቻ ግራ ካሶን ተራራ ጨምሮ ኮረምን በብቃት መቆጣጠሩ ተሰምቷል። በዚህም የአማራ ልዩ ኃይል ጀብድ የወያኔ ሰራዊትም መደንገጡ ነው እየተሰማው። ጌታቸው ረዳን ጨምሮ በርካታ የህወሓት አቀንቃኞችም በትዊተር ገጻቸውና በፌስቡክ ገጻቸው ላይ ዓለም አቀፉ ማህበረሰብ ይድረስልን፣ አማራ እየጨፈጨፈን ነው፣ በድሮን እየተመታን ነው ሲሉም መናገራቸው የሚታወስ ጉዳይ ነው። የአማራ ልዩ ኃይልም ትናንትናና ከትናንት ወዲያ አፈግፍጎ የነበረው ለከፍተኛ ስልት ሲሆን በትናንትናው ዕለት ከሰዓት በወሰደው ኦፕሬሽን በሺዎች የሚቆጠሩ የህወሓት ታጣቂዎችን ሲደመስስም በርካታ ቦታዎችን ደግሞ በአጭር ሰዓታት ውስጥም ተቆጣጥሯል። ምናልባትም ይሄ ከዓለማችን አጭሩ የውጊያ ሰዓት ሳይሆን አይቀርም ሲሉ በርካቶች ጀግንነቱን እያሞገሱት ይገኛሉ። ይህ በእንዲህ እንዳለ የሀገርን ሰላም ለማስከበር የተንቀሳቀሰው የሲዳማ ክልል ልዩ ኃይል ሽኝት ተደረገለት። ለሀገራዊ ጥሪ ምላሽ ለመስጠት የሲዳማ ክልል ልዩ ኃይል አባላት ትናንት ማምሻውን በሐዋሳ ከተማ የሽኝት መርሃ ግብር ተካሂዶላቸዋል። በመርሃ ግብሩ ላይ የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስም፣ የክልሉ ካቢኔዎች፣ የሀገር ሽማግሌዎችና ጥሪ የተደረገላቸው እንግዶችም መገኘታቸው ተሰምቷል። አቶ አለማየሁ በተለይም ለኢትዮጵያ ዜና አገልግሎት እንዳሉት ከሆነም የክልሉ ልዩ ኃይል ወቅቱ ለሚፈልገው ሀገራዊ ተልዕኮ ከሀገር መከላከያ ሰራዊት ጎን በመቆም ግዳጁን እንደሚወጣም ተናግረዋል። የሀገርን አንድነት ለማፍረስና የሕዝብን የተረጋጋ ሕይወት ለማወክም የሚንቀሳቀሱ አካላት ላይ ህጋዊ እርምጃ መውሰድ እንደሚገባም በዚህ ወቅት አስረድተዋል። የልዩ ኃይሉ አባላትም ሀገራዊ ጥሪውንም በታላቅ ወኔና ደስታ ተቀብለው ለመዝመት ያላቸው መነሳሳትም ከፍተኛ ነው ተብሏል። በአሁኑ ሰዓት በገዛኸኝ ሆቴል በአዳራሽ እየተካሄደ በነበረው የሽኝት መርሃ ግብር ላይ የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞም ተገኝተው ልዩ ኃይሉን አበረታተው መሸኘታቸውም ነው የተሰማው። ከዚህ ጋር በተገናኘ የአማራ ክልል ርዕሰ መስተዳደርም በወቅታዊ ጉዳዮች ላይ መልእክት አስተላልፈዋል። ርዕሰ መስተዳደር አቶ አገኘሁ ተሻገር ጁንታው የሁሉም ኢትዮጵያዊ ጠላት ነው እያሉ ሲሆን ጁንታውን የአማራ ብቻ ጠላት አድርጎ ማሰቡ ስህተት ነው ብለዋል። የህወሓት ፍርስራሽና የአጋፋሪዎቹ ጉዳይ የአማራ ክልልን ብቻ የሚመለከት ችግር አይደለም፣ አልነበረምም፣ አይሆንምም። አጀንዳው መላው ኢትዮጵያንን የሚመለከት ጉዳይ ነው ሲሉም ተናግረዋል። በህወሓት ፍርስራሽ በአማራ ክልል ላይ የሚፈጸም ጥቃትም በመላው ኢትዮጵያ ላይ እንደተፈጸመ ይቆጠራል ያሉት ርዕሰ መስተዳደር አቶ አገኘሁ ተሻገር ምክንያቱም ጁንታው የመላው ኢትዮጵያውያን ጠላት ስለሆነ፣ ስለዚህ ሁኔታውን በአማራ ክልልና በህወሓት ፍርስራሽ መሀል ላይ ያለ ፍጥጫ አድርጎ ማቅረብ ስህተት ነው ብለዋል። ትግሉ የጋራ ነው፣ ስኬትና ውድቀቱም የጋራችን ነው ብለዋል አቶ አገኘሁ ተሻገር። ጁንታውን በማጥፋት ዘመቻው ላይ ያልተሳተፈ ኢትዮጵያዊ የለም፣ ሽርፍራፊውን በማጥፋቱ ረገድ ላይ ግን ኦሮሞ አይመለከተውም፣ ሲዳማ አይመለከተውም የሚለው እሳቤ ስህተት ነው ብለዋል። ዛሬ ላይ ጉዳዩን ከአማራ ክልል ጋር ከርስት ጋር ብቻ በማያያዝም የአማራ ጉዳይ ብቻ ማድረጉ ከመነሻው ስህተት ነው ያሉት አቶ አገኘሁ ተሻገር፣ ምክንያቱም ጁንታውን ማጥፋት የህልውና ጉዳይ ነው። ጁንታውን ማጥፋት የሁሉም ኢትዮጵያዊ ኃላፊነትም ግዴታም ጭምር ነው ብለዋል። ጁንታው የአማራው፣ የኦሮሞው፣ የሲዳማው፣ የአፋሩ፣ የሶማሌው በአጠቃላይ የመላው ኢትዮጵያዊ ጠላት ነው ብለዋል። ከዚህ ጋር በተገናኘ በርካታ ክልሎችም የአማራ ክልልን ጥሪ እየተቀበሉ ወደ ሰሜኑ ኢትዮጵያ ክፍል መዝመታቸው ተሰምቷል። የኦሮሚያ ልዩ ኃይል፣ የሲዳማ ልዩ ኃይል፣ የደቡብ ልዩ ኃይልና እንዲሁም ደግሞ በክቡር ሙስጠፌ መሐመድ የሚመራው የሶማሌ ልዩ ኃይል ወደ ሰሜኑ ክፍል መዝመታቸው ታውቋል። ለዚህም ለአማራ ሕዝብ ያላቸውን ደጀንነት አሳይተዋል ሲሉም በርካቶች አሞካሽተዋቸዋል። በመጨረሻም ደግሞ ዶክተር ደብረጽዮን ገብረ ሚካኤል የአማራን ሕዝብ ተማጸኑ። የትግራይ ሕዝብ ሕዝብን እንደ ሕዝብ ጠላት አድርጎ ፈርጆ አያውቅም ሲሉ ዶክተር ደብረጽዮን ገብረ ሚካኤል ከወትሮ በተለየ ትዕቢት የወጠረው አንደበታቸው ላልቶ ታይቷል። የትግራይን መሬት ወረው የያዙ ኃይሎች በአስቸኳይ ይውጡ፣ ካልሆነ ግን ባለፉት 8 ወራት እንዳደረግነው ሁሉን ታግለን መብታችንን እናስከብራለን የሚለውን የተለመደ ዝማሬ የተናገሩ ሲሆን የትግራይ ህዝብ ህዝብን እንደ ህዝብ ጠላት አድርጎ ፈርጆ አያውቅም ያሉት ዶክተር ደብረጽዮን ገብረ ሚካኤል የትግራይ ህዝብ ትናንት የአማራ ጠላት አልነበረም፣ ዛሬም የአማራ ጠላት አይደለም፣ ነገም የአማራ ህዝብ ጠላት አይሆንምም ብለዋል። እንግዲህ ክቡራን ተመልካቾቼ ሳምንት ባልሞላ ጊዜ ውስጥ ቃላቸውን ማጠፋቸው በርካቶችን ፈገግ አስብሏል። ከአንድ ሳምንት በፊት ህወሓት በወጣው መግለጫ ከአማራ ህዝብ ጋር ሂሳብ እናወራረዳለን ማለቱ የሚታወስ ጉዳይ ነው። አላማጣና ራያንም ሲቆጣጠሩ በአማራ ህዝብ ላይ አሰቃቂ ነገሮችን እንደሚፈጽሙ ዝተው ነበር። ነገር ግን የኃይል ሚዛኑ በሰዓታት ውስጥ ተቀይሮ የአማራ ልዩ ኃይልና የአማራ ህዝብ የህወሓት ኃይሎችም እያሯሯጠ ለመተንፈሻ እንኳን ሰዓት ሳይሰጥም ወደ መጡበት ሲመልሳቸው፣ ከፊሎችን ደምስሶ ቀሪዎችን ሲማርካቸው የተደናገጡት የህወሓት ኃይሎችም የልመና ቃላቸውን ወደ አማራ ህዝብ ማዞራቸው ብዙዎችን አስገርሟል። ይህ በእንዲህ እንዳለ ጌታቸው ረዳን ጨምሮ በርካታ የፓርቲው ከፍተኛ አመራሮችም በትዊተር ገጻቸው ላይ የአማራ ህዝብ እየደበደበን ነው፣ የሌሎች ክልል ህዝቦችም ከበውናል፣ በድሮንም እየተመታን ነው፣ ባህር ዳርና አዲስ አበባ ላይ የማዘዣ ጣቢያቸውን ያደረጉ በርካታ የቱርክ ድሮኖችም እየመጡብን ነው ሲሉ ለመላው የዓለም ህዝብ የተማጽኖ ድምጽ ማሰማታቸው ይታወቃል። ገጥመን መስሎኝ ብሏል አገኘሁ ተሻገር። ክቡራን ተመልካቾቼ እንግዲህ ይህ ጉዳይ በእንዲህ እንዳለ ተጨማሪ መረጃዎችን እያጣራው ነው። ዝርዝር መረጃዎች ሲደርሱኝ ደግሞ ተከታትዬ ከሰዓታት በኋላ የመመለስ ይሆናል። የዩቲዩብ ቻናሌን subscribe እያደረጋችሁ የደወል ምልክቷን ስትጫኑ ደግሞ በርካታ ሀገራዊና ዓለም አቀፋዊ መረጃዎችን ማግኘት ትችላላችሁ። ቸር ወሬ ያሰማን። በድጋሚ እስከምንገናኝ ኢትዮጵያን ሰላም ያደርጋት። ሰላም ሁኑ።